በሲዳማ የክልልነት ህዝበ ውሳኔ ድምፅ አሰጣጥ ላይ ሴቶች የላቀ ተሳትፎ ነበራቸው ይላል የሪፖርተራችን መስፍን ፈለቀ ዘገባ። የአርትስ ቲቪ ዘጋቢ ቡድን ተዘዋውሮ በቃኛቸው የምርጫ ጣቢያዎች ድምፅ ለመስጠት የወጡ ሴቶች ቁጥር ከፍተኛ እንደነበረም ታዝቧል።
የሲዳማ ዞን ሕዝብ የክልልነት ጥያቄ ለመመለስ በተደረገው የመራጮች ምዝገባ ላይም ሆነ በምርጫ ሂደቱ የሴቶች ሚና ከፍተኛ መሆኑን የምርጫ ታዛቢዎች፣ የምርጫ ድምጽ ሰጪዎችና በምርጫ ሂደቱ ወቅት ያነጋገርናቸው አካላት ነግረውናል።
በተለይ ደግሞ የሴቶች ተሳትፎ ለምን በምኑም በምኑም ተጠቃሚ የምትሆነው ሴቷ ስለሆነች፣ በየትኛውም ደግሞ ጥቃትም ቢመጣ ተጠቂዋ ሴቷ ስለሆነች፣ እንደ ቀበሌያችን እንደ መንደራችን ሴቶቻችን በንቃት የተሳተፉበት የምዝገባና የምርጫ እለትም ደግሞ በሰፊው የተከናወነበት በሴቶች በነቃ ተሳትፎ ነው።
የሴቶች ተሳትፎ እንዳየኸው በጣም ብዙ ነው። አሁን እንደውም ትንሽ ቀንሶ ነው እንትን ያልከውና ሌሊት ነው መጥተው የተሰለፉት። አራሶች ነበሩ፣ ህጻናቶች አጥቢዎች ነበሩ፣ እናቶች፣ አዛውንቶች ነበሩና በጣም ነው ተሳትፏቸው ደስ የሚለው። በጣም እጅግ በጣም አሪፍ ነው። ጥሩ ነው ያለው።
ያው ይበልጡን አሁን ዛሬ ከጠዋት ከሌሊት ጀምሮ ያየነው ነገር የሴት ተሳትፎ በጣም የላቀ ነው። ከፍተኛውን ድርሻ ይወስዳል። ጥሩ ተሳትፎም አለ። ያው እኩልነቱም እየመጣ ነው። ሴቶች ግን የተሻለ ተሳትፎም አላቸው።
በጣም ነው የሚገርመው የሴቶች ተሳትፎ በጣም ከወንዶች የተሻለ። ሰልፋችንን እንደምታዩ በጣም ረዥም ነው። በጣም እየተሳተፍን
በጣም ነው ደስ የሚለው። እነሱም ያው ከወንድ አልተናነሱም። ሁሉም ያው አንድ ነው፣ አንድ ሆኖ ነው እስካሁን በዛ ሰዓት ተነስቶ ተሰልፎ እስከዚህ የመጡት። በጣም ነው ደስ የሚለው ፍላጎታቸው።
ሴቶችን ተሳትፎ ስንመለከት የሚገርማችሁ ነገር ቢኖር ምናልባት አብዛኛው ከ55% በላይ ሴቶች ናቸው። እስካሁን ባየነው ምዝገባም ላይ ስንመለከት እነሱ ራሳቸው ናቸው በ11 ሰዓት ሌሊት ንጋት የመጡትና እጅግ ደስ የሚያሰኝ የሴት ወጣቶችም እናቶችም አዛውንቶችም እንደዚሁ መጥቷልና ደስ የሚያሰኝ ሁኔታ ነው ነበረው።
በተለይም በምርጫ አስፈጻሚነት፣ አስተባባሪነትና በምርጫ ድምፅ አሰጣጥ ላይ ሴቶች ከፍተኛ ድርሻ እንደሚይዙ መረዳት ተችሏል። የሲዳማ ሕዝበ ውሳኔ የምርጫ ድምፅ ጊዜያዊ ውጤት ሐሙስ ህዳር 11 2012 ዓ.ም በየምርጫ ጣቢያዎቹ ይገለጻል ተብሎ ይጠበቃል።